ሰላም ጤና ይስጥልኝ ውድ የሐኪሙ ቤተሰቦች፣ እንደምን ቆይታችኋል? ከረጅም ጊዜ በኋላ ተገናኝተናል። የዛሬ የጤና ርዕሰ ጉዳያችን ስለ aloe vera ወይም ደግሞ በአማርኛው ስለ ሬት ቅጠል ነው የምናወራው ማለት ነው። ሬት ቅጠል ለምን ይጠቅማል፣ ማን ነው መጠቀም ያለበት የሚለውን ዛሬ እናያለን። አዲስ ከሆናችሁ ለቻናሉ subscribe እንድታደርጉ፣ የደውል ምልክቷን ብትጫኑ ደግሞ ዩቲዩብ በየሳምንቱ በየጊዜው ወደ እናንተ መልእክቴን ያደርስላችኋል ማለት ነው። ወደ ጉዳያችን እንገባለን። Aloe vera ወይም የሬት ቅጠል ዛሬ እንግዲህ በደንብ በሰፊው የምንወያይበት ርዕስ ነው። Aloe vera ማን ማን መጠቀም አለበት፣ እንዴት ነው መጠቀም ያለብን፣ አሰራሩስ ምን ይመስላል የሚለውን ዛሬ እዚሁ ቪዲዮ ላይ እንመለከታለን ማለት ነው። Aloe vera ወይም አማርኛው የሬት ቅጠል እንለዋለን። እንግዲህ በርካታ ጥቅሞች አሉት። ለቆዳ ብዙ ሰዎች ይጠቀሙበታል። ለቆዳ ጥራት፣ እንዲሁም ደግሞ ለፀጉር ልስላሴ፣ እንዲሁም ደግሞ እንደ ፀጉር ማስክነት ይጠቀሙታል። ነገር ግን በሳይንሳዊ መንገድ እንዴት አድርገን ነው ይሄን መጠቀም ያለብን፣ እንዴት በቀላሉ በቤት ውስጥ ማዘጋጀት እንችላለን የሚለውን ዛሬ እንመለከታለን ማለት ነው። Aloe vera እንግዲህ ከዛሬ 500 ዓመት በፊት እንግዲህ በጣም የሚታወቅ ቅጠል ነው። በተለያዩ ዓለማት ላይ በርካታ በርካታ በተለይ ደግሞ በቁንጅና የምትታወቀው ህንድ በርካታ ሴቶች ይህንን ይጠቀማሉ። እንዲሁም ደግሞ የተለያዩ ሀገራት ላይ በተለያየ product እንደ moisturizer ሆኖ፣ እንደ ቅባት ሆኖ፣ እንደ ሎሽን ሆኖ፣ እንደ ሻምፖ ሆኖ በርካታ ጥቅሞች አሉት ማለት ነው። የ aloe vera ቅጠል በውስጡ የሚገርማችሁ 20 የሚሆኑ ሚኔራሎች አሉት እና ከዛ በላይ የሆኑ ሚኔራሎች አሉት። እነዚህ ሚኔራሎች ጥቅማቸው ምንድን ነው? በኋላ በሰፊው ዝርዝር እንገባበታለን። እንዲሁም ደግሞ ከ12 በላይ ቫይታሚኖች ለፀጉር ልስላሴ፣ ለፀጉር እድገት፣ ለፊት ጥራት በርካታ ጥቅሞች ያሉት 12 በላይ የሆኑ ቫይታሚኖች አሉ ማለት ነው። ከመጀመሪያው ጥቅም ስንመለከት የመጀመሪያው aloe vera ወይም ደግሞ የሬት ቅጠል አንደኛ ጥቅሙ ምንድን ነው? ከ95% በላይ የሆነው የ aloe vera content ወይም ደግሞ ውስጡ ያለው ነገር ውሃ ነው። ይሄ ደግሞ ለምን ይጠቅመናል ማለት ነው? Moisturizer፣ እንደ moisturizer ነት ያገለግላል ማለት ነው። አብዛኞቹን ማለት ይቻላል የአብዛኞቹን moisturizer ወይም ደግሞ የቆዳ product ኦች ስንመለከታቸው የ aloe vera ወይም ደግሞ የሬት ቅጠል content ያለባቸው ናቸው ማለት ነው። ይሄ ለምንድን ነው የሚጠቅመው? 95% በላይ ውሃ ስለሆነ ይሄ ደግሞ ምን ያደርጋል ማለት ነው? ከፊታችን ወይም ደግሞ ከቆዳችን ውሃ እንዳይወጣ እንዲሁም ደግሞ ፊታችን ወይም ቆዳችን የሰውነታችን ቆዳ ረስርሶ እንዲውል ያደርጋል ማለት ነው። ስለዚህ እንደ moisturizer ነት በጣም ያገለግላል ማለት ነው። በጣም የሚመከር ነው። አሰራሩን በኋላ ላይ በደንብ አድርጌ ያሳያችኋለሁ። እንዴት በቤት ውስጥ በቀላሉ ገዝታችሁ እንዴት መጠቀም እንደምትችሉ በደንብ አድርጌ ያሳያችኋለሁ ማለት ነው። ሁለተኛው ጥቅሙ ደግሞ ቁስል ቶሎ እንዲድን ይጠቅማል ማለት ነው። ቁስል ቶሎ እንዲድን የሚያደርግበት ምክንያት ለምንድን ነው? በቆዳችን ላይ collagen የሚባሉ ንጥረ ነገሮች አሉ፣ ወይም ደግሞ structure ኦች አሉ። እነዚህ collagen የሚባሉት እንደ ወንፊት የተረበረቡ ናቸው። እነዚህ ነገሮች ምን ያደርጋሉ ማለት ነው? ለቆዳ ጥንካሬ ይሰጣሉ ማለት ነው። So ይሄ ደግሞ aloe vera ያንን collagen እንዲሰራ ወይም ደግሞ ይሄ የቆዳን structure ወይም የቆዳ ስርዓት እንዲሰራ ያደርጋል ወይም ደግሞ ይጨምራል ማለት ነው። ስለዚህ አንድ ሰው ቁስል ወይም ደግሞ እዚህ ጋር አሁን ቶሎ የሆነ የተቀደደ ወይም ደግሞ የሆነ የተቆረጠበት ነገር ካለ ምን ያደርጋል ማለት ነው? እዚህ ጋር aloe vera ወይም ደግሞ የሬት ቅጠልን በምናደርግበት ጊዜ wound ን enhance ያደርጋል። Wound healing ወይም ደግሞ ቁስል ቶሎ እንዲድን ያደርጋል ማለት ነው። ምክንያቱም ይሄ ለቁስል እንዲድን ከሚያደርጉ ግብአቶች መካከል አንደኛው የሆነው collagen የሚባል ነው። ያንን እንዲሰራ እንዲመረት ያበረታታል ማለት ነው። ከዛ ባለፈ ደግሞ ቁስል አካባቢ ጋር aloe vera ሌላ ጥቅሙ ምንድን ነው? እንደ antibacteria ወይም ደግሞ እንደ ጸረ ባክቴሪያነት ያገለግላል። ይሄ ምን ያደርጋል ማለት ነው? ለምሳሌ ቁስል እዚህ ጋር ቢኖር ቁስሉ ላይ በምናደርግበት ጊዜ ቁስሉ አካባቢ ላይ ኢንፌክሽን እንዳይፈጠር፣ እንደገና ደግሞ ባክቴሪያዎች እንዳይራቡና ወደ ውስጥ ገብተው ሌላ infection develop እንዳያደርግ ስለሚያደርግ ይሄ antibacteria effect አለው ማለት ነው። ሌላኛው የ aloe vera ጥቅም ምንድን ነው? በ sunburn ወይም ደግሞ በፀሐይ ቃጠሎ የደረሰበት ለምሳሌ አንድ ሰው ፊቱ በፀሐይ ቃጠሎ ወይም ደግሞ ቆዳው አካባቢ ላይ በፀሐይ የተቃጠለና የተለበለበ ፊት ካለ ያንን ለማረስረስ ወይም ደግሞ ያንን ለመጠገን aloe vera ይጠቅማል። ይሄ ለምንድን ነው? ቅድም እንዳልኳችሁ ቅድም መጀመሪያ ላይ ስንጀምር 20 ሚኔራሎች አሉት ብያችኋለሁ። ከ20 ሚኔራሎች ውስጥ አንዱ aloin የሚባል ንጥረ ነገር አለ። ይሄ aloin የሚባል ንጥረ ነገር ምንድን ነው ጥቅሙ? ይሄ በ sunburn የተቃጠለውን በፀሐይ የተቃጠለው ፊታችንን ቶሎ regenerate እንዲያደርግ ወይም ደግሞ ቶሎ ቆዳችን ወደ ነበረበት structure ወደ ነበረበት አቋም እንዲመለስ ያደርጋል ማለት ነው። So ይሄ sunburn የመጣን ወይም ደግሞ በፀሐይ ቃጠሎ የመጣን የፊት መጨማደድ፣ የፊት መጎዳት በቀላሉ ይመልሰዋል ማለት ነው። አራተኛውና ሌላኛው ጥቅሙ ደግሞ ምንድን ነው? እንደ moisturizer ነት ያገለግላል ብያችኋለሁ። ከዛ ከ moisturizer ነት አንዱ ደግሞ አንድ ወንድ ፂሙን በሚላጭበት ጊዜ ወይም ደግሞ after shave የሬት ቅጠል apply በምናደርግበት ጊዜ moisturize የማድረግና እዛ አካባቢ ጋር አንደኛ ቁስል እንዳይፈጠር፣ ሁለተኛ ነገር ደግሞ እንዳይደርቅና እዛው ለማረስረስ በጣም ይጠቅማል ማለት ነው። ይሄ የሚጠቅምበት ምክንያት ለምንድን ነው? Humectant የሚባል አንድ ሌላ ሚኔራል አለ ማለት ነው። ይሄ ምንድን ነው ስራው ማለት ነው? ከቆዳችን ላይ ውሃ እንዳይወጣ፣ ውሃ እንዳይተንና ቆዳችን እንዳይደርቅ ያንን prevent ያደርጋል ማለት ነው። በአብዛኛው moisturizer ኦችን ስትመለከቱ ይሄ humectant የሚባል ንጥረ ነገር አላቸው። So ያ ምንድን ነው የሚያደርገው ማለት ነው? ከቆዳችን ላይ የሚወጣውን ውሃ prevent በማድረግ፣ በመከላከል ቆዳችን still moisturize ሆኖ ረጥቦ ልስልስ ብሎ እንዲቆይ ያደርጋል ማለት ነው። ይሄ ሌላኛው ጥቅሙ ነው ማለት ነው። ሌላኛው ደግሞ ዋነኛው ጥቅሙ ደግሞ ብዙ ሰዎች የማያውቁት ግን መጠቀም ያለባቸው ብዙ ሰዎች እንደው እንደ anti aging ነው። Anti aging ወይም ደግሞ ቆዳችን ቶሎ እንዳያረጅ፣ ለምሳሌ አንዳንድ ሰዎች 20 ዓመታቸው ሆኖ የ40 ዓመት እድሜ ፊት ሊኖራቸው ይችላል በቆዳቸው ምክንያት ማለት ነው። በቆዳ መጨማደድ፣ በቆዳ እንትን ማድረግ ሊሆን ይችላል፣ sunburn ሊሆን ይችላል። እነዚህ ነገሮች በእነዚህ ምክንያት አንዳንድ ጊዜ ቆዳቸው የ40 ዓመት እድሜ ያለውን ሰው ሊመስል ይችላል። ብዙ ጊዜ aloe vera ን የሚጠቀም ሰው አንደኛና ዋነኛው ጥቅሙ ምንድን ነው? እንደ anti aging ነት ያገለግላል። እንደ anti aging ነት የሚያገለግልበት ምክንያት ለምንድን ነው? ቅድም እንዳልኳችሁ collagen fiber ን የሚባለውን የ skin ወይም ደግሞ ቆዳ እንዲሰራ የሚያደርግን ነገር ያፋጥናል አንደኛ። ሁለተኛ ደግሞ ከ UV ultraviolet ወይም ደግሞ ከፀሐይ የሚመጣን ጨረር እንደ መከላከያነት ያገለግላል። ሌላኛው ደግሞ የቆዳን መሸብሸብ ይከላከላል። የቆዳ መሸብሸብ የሚመጣበት ምክንያት በምንድን ነው? Collagen ወይም ደግሞ collagen የምንለው ቆዳን የሚሰራው structure በሚያንስበት ጊዜ ነው። ስለዚህ ይሄ ደግሞ aloe vera ን የሚጠቀም ሰው፣ ሬትን የሚጠቀም ሰው collagen በደንብ እንዲሰራ ስለሚያደርግ wrinkle ን ወይም ደግሞ የቆዳ መሸብሸብን ይከላከላል። ስለዚህ በጣም ወጣት መስለን በጣም የሚያምር ቆዳ ይዘን እንድንቆይ ያደርገናል ማለት ነው፣ ሬትን አዘውትረው የሚጠቀሙ ሰዎች ማለት ነው። ስለዚህ በዚህ መልኩ የ aloe vera ይጠቅማል ማለት ነው። ሌላኛው ዋነኛው ጥቅሙ ደግሞ ምንድን ነው? ብጉር ያለባቸው ሰዎች፣ በተለይ ደግሞ የቆዳቸው አይነት oily የሆነ ወይም ደግሞ ወዛም የሆነ ፊት ያላቸው ሰዎች እንደ moisturizer ነት ይሄኛው በጣም ተመራጭ ነው። ምክንያቱም ቅድም እንዳልኳችሁ 95% የሚሆነው ውሃ ስለሆነ oily የሆነውን pore ኦች አይደፈኑም። ቆዳችን ላይ ቀዳዳዎች አሉ። እነዛን ቀዳዳዎች አይደፍናቸው። ምክንያቱም ይሄ ቅባታማነት ነገር ስለሌላቸው ማለት ነው። ቅባታማነት ነገር ስለሌላቸው ይሄ aloe vera ን የሚጠቀሙ ሰዎች፣ በተለይ ደግሞ oily የሆነ ቆዳቸው ወይም ደግሞ ወዛም የሆነ ቆዳ ያላቸው ሰዎች ይህንን በሚጠቀሙበት ጊዜ acne ን ወይም ደግሞ ብጉርን የመከላከል ሌላ ጥቅም አለው ማለት ነው። So እንደ acne ን ወይም ደግሞ ብጉርን የመከላከል አንዱ ጥቅሙ ነው ማለት ነው። ሌላኛው ደግሞ ሴቶች ላይ በደንብ ለምሳሌ ሜካፕ ከተጠቀማችሁ በኋላ ወይም ደግሞ ሜካፕን መጠቀም ብትፈልጉ ሌላ moisturizer፣ ይሄ aloe vera ያለው moisturizer መጠቀም ሳያስፈልጋችሁ ሬትን ከተጠቀማችሁ በኋላ እዛው ሜካፑን እዛው ላይ መደረብ ትችላላችሁ። ይሄ ሌላኛው ጥቅሙ ነው ማለት ነው ለሴቶች። ሌላ እነዚህ የቆዳ ጥቅሞች ናቸው። ለፀጉር ደግሞ እንደምን ያገለግላል? ፀጉር ላይ apply በምናደርግበት ጊዜ እንደ hair mask ያገለግላል ማለት ነው። ሌላ ደግሞ እንደ ጄልም መጠቀም ይቻላል ማለት ነው። እንደ ፀጉርን እንደፈለግን አድርገን frizz ለማድረግ ብንፈልግ፣ ቀጥ አድርገን ለማቆም፣ ውብ ለማድረግ እና ብንፈልግ aloe vera ወይም ደግሞ የሬት ቅጠልን መጠቀም እንችላለን ማለት ነው። ሌላኛው ጥቅሙ ደግሞ ምንድን ነው? Dark eye ያለባቸው፣ dark eye circle ያለባቸው ወይም ደግሞ አይናቸው አካባቢ ጋር አይን አካባቢ ለጠቆረባቸው ሰዎች ይህንን በምንጠቀምበት ጊዜ፣ aloe vera ን ወይም የሬትን ቅጠል በምንጠቀምበት ጊዜ ይህንን dark eye የመከላከል ወይም ደግሞ ከዛ እንደ አንድ ሕክምና ልንጠቀምበት እንችላለን ማለት ነው። So ይህንን ያህል ጥቅሞችን ካየን በቤት ውስጥ በቀላሉ ማዘጋጀት እንችላለን። ምክንያቱም በተለይ በተለይ አዲስ አበባ ላይ የምትኖሩ ሰዎች አይታችሁ ከሆነ በየመንገዱ ማለት ይቻላል በ10 ብር በጣም በርካታ የሆነ የሬት ቅጠልን መግዛት ይቻላል እና በቤት ውስጥ በቀላሉ ማዘጋጀት ይቻላል። ወጪ ሳታወጡ፣ aloe vera ያለው moisturizer መግዛት ሳይጠበቅባችሁ፣ ሻምፖዎችን መግዛት ሳይጠበቅባችሁ በቀላሉ ቤታችሁ እንዴት ማዘጋጀት ትችላላችሁ የሚለውን ደግሞ ዛሬ አዘገጃጀቱን አሳያችኋለሁ ማለት ነው። So ወደ አዘገጃጀቱ እንሂድ። እንደምትመለከቱት እዚህ ጋር ሬቱን ለሁለት እንዲህ እየከፈልን ነው እንትን የምናደርገው፣ slice እናደርገዋለን። ከዛ በኋላ እያንዳንዱን መሀሉን ሁለቱን እየቆረጠን፣ አዎ እንደዚህ እንቆርጣለን። ከቆረጥን በኋላ ለሁለት እየቆረጥን መሀል ላይ ያለችዋን የሬቷን እንትን ብቻ እያወጣን፣ ጄሏን ወይም ደግሞ የሚዝለገለገውን ነገር እያወጣን እሱን እናዘጋጃለን ማለት ነው።
በነገራችን ላይ በፈለግነው አይነት form መጠቀም እንችላለን። ከፈለግን በጄል መልክ መጠቀም እንችላለን። ከፈለግን ከቅባት ጋር castor oil ጋር ቀላቅለን እንደ ቅባት መጠቀም እንችላለን ፀጉራችን ላይ። ፊታችን ላይ ከፈለግን ደግሞ ያንን ጄል ብቻ በማዘጋጀት በጁስ መፍጫ በመፍጨት ፊታችን ላይ መቀባት እንችላለን። እንደ ማስክ መጠቀም እንችላለን ፀጉራችን ላይ። እዚህ ጋር እንደምትመለከቱት አዘጋጅተን ጨርሰናል። እንፈጨዋለን ማለት ነው። ከፈጨነው በኋላ በጁስ መፍጫ እንደምትመለከቱት ይመስላል። አሁን በጣም ለስላሳና ውሃ ነገር መስሏል ማለት ነው። ይህንን ካደረግን በኋላ ምንድነው እቃ እናዘጋጃለን። ቀላል እቃ እናዘጋጃለን። እንደምትመለከቱት እቃ ካዘጋጀን በኋላ ማለት ነው በእቃውን ገለብጥና ይህንን ቢያንስ ቢያንስ ፍሪጅ ውስጥ አድርገን ለአንድ ሳምንት መጠቀም እንችላለን ማለት ነው። በአንድ ሳምንት እያወጣን ፍሪጅ ውስጥ ከከተትን በኋላ በዚች እቃ ውስጥ mark አድርገናት aloe vera ቅጠሏን የፈጨነውን ማለት ነው እንደ ቅባት መልክ አዘጋጀን ማለት ነው። So ይሄንን በቀላሉ ሁሉም ሰው ቤት ውስጥ መጠቀም ይችላል። ምክንያቱም መንገድ ላይ 10 10 ብር፣ even በጓሮ አትክልቶች ላይ ተክለን ራሱ ምንም የሚያስፈልገው ነገር የለም። በጣም ሞኛ ሞኝ የሆነ ቅጠል ስለሆነ ማደግ ይችላል ማለት ነው። So ያንን እየቆረጥን በቤት ውስጥ መጠቀም እንችላለን ማለት ነው። So ፊታችን ላይ apply ማድረግ እንችላለን፣ ፀጉራችን ላይ apply ማድረግ እንችላለን። አሁን ባሳየኋችሁ አሰራር መሰረት ማለት ነው። So ፍሪጅ ውስጥ ቢያንስ ቢያንስ ለአንድ ሳምንት እናስቀምጠውና ከአንድ ሳምንት በኋላ እየተበላሸ ሊመጣ ስለሚችል የአንድ ሳምንት ያህል ጊዜ ቆይታ አለው ማለት ነው። ቢያንስ በቀን በቀን apply ብናደርግ ፊታችን ላይ እጅግ በጣም ፊታችን ይለሰልሳል፣ ፊታችን ጥርት ያለ ይሆናል ማለት ነው። ቅድም እንዳልኳችሁ ብጉርና ሌሎች ሌሎች ነገሮችን ይከላከላል። በተለይ ይሄ ወዛም የሆነ ፊት ላላቸው እነዚህ ሁሉ በጣም የ aloe vera ቅጠል በጣም አስፈላጊና በጣም መሰረታዊ ጥቅሞች ናቸው ማለት ነው። በቀላሉ በቤት ውስጥ ማዘጋጀት እንችላለን ማለት ነው። ቅድም እንደተመለከታችሁት ቪዲዮ ማለት ነው። So ይሄንን ይመስላል ማለት ነው የ aloe vera ጥቅሞችና አዘገጃጀቱ። በሌላ ቪዲዮ በቀጣይ ማለት ነው ሌሎች ቪዲዮችን ይዘንላችሁ እንመጣለን ማለት ነው። Subscribe ያላደረጋችሁ subscribe እንድታደርጉ፣ follow እንድታደርጉ፣ comment ላይ ደግሞ አስቀምጡልን የእናንተን አሰራር ምን ይመስላል፣ እናንተ በቤት ውስጥ aloe vera ን እንዴት ነው ወይም የሬትን ቅጠል እንዴት ነው የምትጠቀሙት የሚለውን እስቲ ጻፉና አስቀምጡልን፣ የእናንተን ልምድ አካፍሉን። እስከ ፕሮግራሙ ፍጻሜ አብራችሁን ስለነበራችሁ በጣም ከልብ አመሰግናለሁ። እኔ ዶክተር ኃይለሉል ነበርኩኝ ከእናንተ ጋር።